አፄ ኃይለ ሥላሴ ከእንግሊዞች እየሸሹ ሞልቶ ላይ ሄደው ለሮዝቬልት እጃቸውን ሲሰጡ የአሜሪካ globe ውስጥ ገባን እኛ። የኛ generation የአሜሪካ culture መከተል ተጀመረ። እንግሊዝኛ ራሱ ለምን ነው እንግሊዝኛ ንጉስ የሆነው ኢትዮጵያ? ኦሮምኛ የሚያውቅ ህዝብ፣ ትግርኛ የሚያውቅ ህዝብ፣ አማርኛ የሚያውቅ ህዝብ በእንግሊዝኛ ለምን ነው ጉራ የሚነፋው? የአንድ ሰውዬ ስልጣኔ የሚመዘነው አቤት እንግሊዝኛው ሲያንጠረጥረው ይላል። ይሄ እንግዲህ ሰልጥኗል ነው፣ በቃ አለቀ። ለምሳሌ ጀምሮ ዓለም በሙሉ የአሜሪካን empire ስር ነው። እንግዲህ አንዱ በመሳሪያ ነው፣ በጠመንጃ፣ በሮኬት፣ በ napalm በለው። ሌላው በሲኒማ ነው። አሜሪካኖች ዓለምን አሁን ኢትዮጵያ አሁን ለምሳሌ አድዋ ጦርነትን ጣሊያኖችን አሸንፈናል። አሜሪካኖች ቢሰሩት ጣሊያን ሲያሸንፍ ያሳዩሃል። አለቀ። ይሄ እኮ ነው ሰው የማይገባው ይሄ ነው። ግን አሜሪካኖች በ culture ኣቸው ሲነሳ greedy ናቸው። ቀልድ አያውቁም። ንካባቸው ቀለጥክ። አሜሪካ ይሄ ነው። ሲስማሙ ብቻ የእነሱ ሙዚቃ ስትዘምቅ፣ የእነሱን ዜማ ስታዜም ምን ስትል ነው እንጂ እንደዚህ። እና ሲኒማ powerful ነው። አንደኛ colonize ለማድረግ፣ አንዱን ራሱን እንዲረሳ ለማድረግ የራሱን ታሪክ ገልብጠህ የራስህን ለመክተት የምትችልበት powerful weapon ሲኒማ ነው። ምክንያቱም ቀጥታ consciousness ውስጥ ነው የሚገባው። Guard የለህም። ቀጥታ ሂዶ brain ህ ውስጥ ገብቶ እንደ reality ይወጣል። ኢትዮጵያኖች አሁን ለምሳሌ የሲኒማ cash crop ናቸው። ከአዲስ አበባ በተለይ የሚመጡት girlfriend አስተሳሰባቸው፣ ምኞታቸው፣ desire ሲያደርጉ ምን አይነት ናት ቆንጆ ሲሉ መሳሳም። አሁን ለምሳሌ መሳሳም፣ የሰው አፍ ውስጥ ገብቶ መሳሳም አሜሪካኖች ያመጡት ስጦታ ነው። Sexual ያደረጉት አሜሪካኖች ናቸው። ብዙ ዓለም ላይ የሚካሄድበት area አይደለም። ይሄን ምልህ condemn ማድረጊያ አይደለም። አሜሪካ ሲኒማ የሰራውን ሀብት ለማሳየት ያህል ነው። አለባበሳችን ለውጠዋል፣ አካሄዳችን ለውጠዋል። ስታየኝ እኔን አሁን አሜሪካኖች have done a good job። አሁን እኔ ሳድግ አዲስ አበባ፣ ጅማ የ Peace Corps ትራፊ ልብስ የሌለው የሰለጠነ አልነበረም። የ girlfriend እንኳን ለማግኘት የአሜሪካ ጂንስ ፈልገህ blue jeans መልበስ አለብህ። አሜሪካኖች ደግሞ አወቁት። ስጦታ ሁሉ ይሰጡን ነበረ blue jeans። እና ምንድነው blue jeans all of a sudden አንድ ሰው የሚያስመኝህ? ሲኒማው ለብሰውት ስታይ። እኔ ጎንደር ነው የጀመረኝ። ጎንደር አሁን ፎቶ አንዳንድ ባሳይህ ልክ የጀመሩኝ ይሄ ዛሩ የ Americanization ዛር የጀመረኝ ጎንደር ሲኒማው ጋር ነው። ሲኒማ powerful ነው። በገዛ ህይወት ያየሁት ነው። Now ከዛ ደግሞ attraction ምንድን ነው ስትል፣ ለምሳሌ attractive ሴት ምን አይነት ናት desired መሆን ያለባት ስትል ሲኒማ ነው የሚሰጥህ ለውጦት ያንተን። ድሮ ለምሳሌ እንትኗ ይሄ ቁርጭምጭምቷ አጠገብ ሎሚ ይመስላል ይባላል። የቁንጅና beauty fashion ይሄ beauty contest በአፄ ቴዎድሮስም ጊዜ ነበር። አባቴ ጽፎታል። አዎ፣ ዳሌ ምናምን የሚሉት ነገር አለ። ያ ሁሉ ጠፍቷል እና የአሜሪካዊ ሆኗል። አሁን አዲስ አበባ ብትሄድ beauty pageant በሙሉ አሜሪካዊ ነው። ቆዳው ነው የሚለየው። እና ምንድን ነው ሲኒማ power ነው ይሄ normal የሚያደርገው። "What's wrong with it?" ይልሃል ኢትዮጵያዊ። Yes, nothing wrong with it፣ ግን የአሜሪካ empire ነው። Second World War በኋላ አፄ ኃይለ ሥላሴ ከእንግሊዞች እየሸሹ ሞልቶ ላይ ሄደው ለሮዝቬልት እጃቸውን ሲሰጡ የአሜሪካ globe ውስጥ ገባን እኛ። ትምህርት ቤታችን በሙሉ ተያዘ። እነ ኬኔዲ ሁሉ ጦር ሰራዊት ላኩ። እኛ ሁሉ ተምረን ወጣን። ማርክሲስት እንኳን ስናስብ አሜሪካዊ ሆነን ነበር የምናስበው ገጸ ባህሪያችን። ምክንያቱም የአሜሪካዊ outlandish ጠባይ አብሮ የተያያዘ አድርገን ነው። Schizophrenic ነው ነገሩ፣ በጣም አብሮ አይሄድም። ግን ኢትዮጵያኖች manifest ያደረግነው የአሜሪካ ፋሽን፣ የእንግሊዝ የእንትን የማርክዝም idea ሲፈነዳ ደግሞ መገዳደል ላይ ሲያደርስ ካውቦይ ይሆናል። የካውቦይ ሲኒማ አሁንም ኮንግረስ ላይ discussion ኑ ሰውን መግደል ቀላል አድርጎ የሚያሳየው ሲኒማና video game ነው የሚሉት እውነት ነው። እንዲህ ብለን ትግሬ መጮኸ ተራራ ወጥተን ፒው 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 እንባባላለን። ሲኒማ እንግዲህ እኛ መጣ ነው ልክ የጣሊያን ጦርነት በኋላ ነው። የኢትዮጵያ አርበኞች ዜሮ ከናባቴ ያረጉት ጀብዶ አሁን ሳየው የሰሩት ታሪክ ዓለም ገና ምልህ ሲያንበለብለው የሚኖር ማአት ታሪክ ሰርተው ትተዋል፣ የማይጠፋ። ያን አናቅም።
እና የኛ generation የአሜሪካ culture መከተል ተጀመረ። እንግሊዝኛ ራሱ ለምን ነው እንግሊዝኛ ንጉስ የሆነው ኢትዮጵያ? ኦሮምኛ የሚያውቅ ህዝብ፣ ትግርኛ የሚያውቅ ህዝብ፣ አማርኛ የሚያውቅ ህዝብ በእንግሊዝኛ ለምን ነው ጉራ የሚነፋው? የአንድ ሰውዬ ስልጣኔ የሚመዘነው አቤት እንግሊዝኛው ሲያንጠረጥረው ይላል። ይሄ እንግዲህ ሰልጥኗል ነው፣ በቃ አለቀ። እና ደግሞ ተምረው የመጡት ወዲያው ደግሞ ፓፓፓ ይሉታል እዛ ሀገሬው ህዝብ አጠገብ፣ ይሄማ ፈረንጅ ነው አይደል የመጣ፣ ይሰገድልሃል። ኢትዮጵያውያኖች ራሳቸው በዚህ ታንጸው የመጡት የፈረንጅ መስገድ ለፈረንጅ መስገድ አስተምረውናል። አሜሪካን አሁን Peace Corps ሲመጡ እቃቸውን እንኳን ዘለን በጉልበት ካልተሸከምን ስንላቸው ይደነግጡ ነበር። ኢትዮጵያዊ ኩሩ የሚባል በስንት መጽሐፍ ላይ Hidden Empire ምንባል ነው። Suddenly የአሜሪካ culture ከያዘን በኋላ ነጭ አምላክ የሆነ የድሮ ኢትዮጵያ አንተ ተሸከመህ አንተ አጠበድል የሚለው ቀረና እኛ በጉልበት ከአውቶቡስ ሲወርዱ ቦርሳቸው እነሱ ምንሰርቅ መስሎ እኛ ልንሸከም በነፃ ግዴላችሁም። ጅማ ብትል፣ ጎንደር ብትል፣ አዲስ አበባ ብትል የአሜሪካን ባሪያዎች ሆንን እኛ በፍላጎት ጠመንጃ ሳይደቀንብን፣ እንደ ጋና ወይም ናይጄሪያ colonialism ጠመንጃ ሳያመጣ አሜሪካን culture በሲኒማ ያዘን። ሌላው ግን ደግሞ ሲኒማ ራሱ ደግሞ መድኃኒትነት አለው። አንድ ሰው እንደ መድኃኒት ሊያሽርህ ይችላል። የያዘህንን ይሄ ዛር፣ የአሜሪካን empire ዛር የምትመልሰው ደግሞ በሲኒማ ላይ አያትህን ስታነግሳት ነው። Humanity ዋን፣ ውቃቢዋን በደንብ በሲኒማ ስታቀርብ፣ አባትህን፣ እናትህን፣ ውስጥህን የሚመግንህን ስታመጣው የሚያሽርህ መድኃኒት ደግሞ በአንድ ጊዜ ሳይሆን በተደጋጋሚ ብዙም የጅማ ልጅ ሲሰራ፣ የትግራይ ልጁ ሲሰራ ፊልም፣ ከወሎ አንድ ፊልም ስለ አያቱ ሲሰራ፣ የኔ አያት፣ የሱ አያት፣ የሱ ቅድመ አያት ምናምን፣ እኔ እኮ የተወለ የኔ አባት አርበኝነት ሄዶ እንዲህ አብቹ ይሄ guerrilla warfare እንግሊዞች ገና ሳያልሙት ምልህ በራስ ካሳ ስር አፈንግጦ ወጥቶ የተዋጋ በላይ ዘለቀን የሚያህል ሰው ይዘህ ካውቦይ እንዴት ታመልካለህ? አሞራው ውብነህ ስሙን እስቲ ተመልከት። አሞራው ውብነህ ጣሊያን ሲሰማ ስማቸውም ፈስ ብቻ ነው የሚፈሳ ይሉሃል የሚፎክሩት ሲናገሩ። ምን ነው ምን ነካን? እና ይሄ ምልህ እኔ ለሌላ ሰው ይሁን አይደለም፣ ግን ኃይሌ እንዴት ነፍሱን ዘራ ብትለኝ ከዚህ ጋር በመገናኘቴ እኔ የኢትዮጵያውያን አርበኞች፣ የቡልጋ አርበኞች ኃይለማርያም ማሞ፣ ገረሱ ዱኬን እንደ አያቴ አድርጌ ነው የማይ። እኔ አሁን የገረሱ ዱኬ ታሪክ እንደምንም ብዬ ሰብስቤ ይዤ አሁን ሳየው በቀለ ወያ ነው፣ ደጃዝማች አዳነ በዚህ ብትሄድ ተራዎቹ ደግሞ ካድሬ የነበሩት የበላይ ዘለቀ ሳይሞቱ ያገኘኋቸው ለእኔ ይሄ ኩራቴ ነው። ግን አዲስ አበባ ካሜራ ይዞ ፊልም መስሎት የሚመጻደቅብኝ ወጣት ካሜራውን አንዳንዴ ወደ እነዚህ ሽማግሌዎች አልፏቸው ተራምዷቸው ወደሚሄዳቸው ጥሏቸው ከሚሄዳቸው ሰዎች አንዳንዴ ካሜራውን ቢደቅን ሁላችንም contribution ኣችን ማለት ይሆናል። ይህን ያህል footage አሁን አንተ እንደምታነሳው በእኔ ላይ ሲጠፋ ተመልከት። ይህን ያህል footage አዲስ አበባ ያለው ደግሞ ያንተን ያህል የባሰ የአንድ night club ታሪክ፣ ያውም እዚህ ድረስ የማይባል ታሪክ፣ ጊዜ መዓት ሲያጠፋ፣ ገንዘብ ሲያጠፋ፣ ከጎረቤት homeless ሆኖ የኢትዮጵያ ቡልጋ ላይ የተዋጉ አርበኛ በ101 ዓመታቸው፣ በ106 ዓመታቸው የሚቀበለኝ ታሪክ የሚቀበለኝ ልጅ አጣሁ፣ አይ አንቺ ኢትዮጵያ ልጅ ታሳጭኝ እያሉ ጎጃም ሲሄድ እያለቀሱ ነው። በህልም ያየሁ ቀይ ልጅ ሊመጣ ነበር፣ እንካ ታሪኬን ተረከብ። እንዴ ለልጆቻችሁ ስጡ፣ ይሄን አልቀበልም፣ ቀማህ እባላለሁ። ይህን ያህል ማህደር ይዘው ታሪካችን አይጥፋ። ምክንያቱም ተዋሽቷል። ስለ በላይ ዘለቀም ውሸት መዓት ነበረ። ንጉሳዊ ስነ ስርዓት ስላልተስማማ ታሪኩ ደጃች ባልቻ ታሪካቸው የተበላሸ ያደረገው ጊዜ በሚለወጥበት ጊዜ ወጣቱ አሜሪካ አሜሪካን ያያል። እንደ አሜሪካ ካልሆንኩ ይላል። እንደ አሜሪካ ሲተኩስ የሰለጠነ ይመስለዋል። ይህን አይነት ሁኔታ ላይ አንተ ላልከው ጥያቄ ሲኒማ መድኃኒትም ነው። ሲኒማ ብቻ አይደለም፣ ቲያትር፣ ዘፈን በደንብ ይሄ ክሽንክሾ አይደለም፣ በደንብ ሰውን ማንነቱን የሚጠይቅ ዜማ መጻፍና exorcise እንለዋለን። ይሄ ውቃቤህን ጠበል መረጨት፣ በጠበል ታወጣው የለም ሰይጣን ያዘህን፣ ይሄ ጤዛ ላይ ለአንበርብር እንደሞከሩት ሰንቆ የያዘህንን ቆሌ ለማውጣት ያው ራሱም መድኃኒቱ culture ነው። በ culture ራሳችን ማደስ እንችላለን። በአንድ ጊዜ ሳይሆን በተደጋጋሚ በየቦታው በየሪጅኑ ጎንደር የመጣ ልጅ ኃይሌ ገሪማ ብቻ ሳይሆን የጎጃም ልጅ፣ የጅማ ልጅ፣ የወለጋ ልጅ ሁሉ የሚቻለውን በየአቅሙ። አለዛ ቁጭ ብሎ ደግሞ እኔ ደግሞ ለማልወደው ኦሮሞ ለምን አንተ ወደ ኦሮሞ ሁልጊዜ ወደ ጎንደር ጎንደር፣ ወንድሜ ራስህ ስራ። አሁን ደግሞ ሰርቼ ደግሞ ባሳይ imperialist ትለኛለህ፣ አማራ chauvinist ትለኛለህ። ስለዚህ የአንተን ስራ እኔም የራሴን ሰራለሁ። ሁላችን እየሰራ እኔ የምሰራው ደግሞ ካፌ እያወጣሁ ከልጆች አፍ እያወጣሁ አንተም እንደሱ ስታደርግ እንገናኛለን። እንደኔ ስትሞክር ነው የምለው።